አይ ሁልጊዜ ጥርስ መምጠጥ፣ ሁልጊዜ ወይኔ ማለት፣ ሁልጊዜ ያጀብ ማለት ሆነ የኛ ስራ። ይሄ ህገ ወጥ መንገድ እንግዲህ ወንድሞቻችንና እህቶቻችን እንደዚህ አድርጎ ቁርጥም አድርጎ በልቷቸዋል ማለት ነው። አደጋው የተከሰተው እንደሰማችሁት ነው። በባህር መጥተው ከጂዛን ወደ ሪያድ በሚሄዱበት ሰዓት የተጫነው መኪና በደስታ እየሄዱ እያለ የተጫነው መኪና እርስ በርሱ ተጋጭቶ 76 ሰዎች አደጋ ሲደርስባቸው ከ76ቶቹ የ20ዎቹ ህይወት ማለፉን ነው ልጆቹ የተናገሩት። ብሬክስ ሀበሻዊ ልጅ ይውጣልህ፣ እድሜና ጤና ጨምሮ ጨማምሮ ይስጥህ። እውነት ለመናገር እጅግ ልብ የሚሰብር ዜና ነው። ይብላኝ ለቤተሰቦቻቸው፣ ይብላኝ ለወላዶቻቸው። ሲናገሩ የሰማችኋቸው የሟች ቤተሰብ የሆኑ አሉ። አንዱ እንግዲህ ወንድሙ ነው የሞተበት ማለት ነው። በጣም ነው የሚያሳዝነው። እንደው ምን ይሁን ከቶ ወጣቱም በአገሩ በቀዩ በደጃፉ በስፍራው በአድባሩ መኖሪያ መቀመጫ አጣ። ስደትን መረጠ። የጦርነት ናላ በላያቸው ላይ እየዘነበባቸው መስሪያም መብሊያም መኖሪያም ሲያጡ ነው እንግዲህ እንደዚህ ስብስብስብ ብለው በባህር የገቡት። ባህሩንም ወጥተው ደግሞ እንግዲህ ከሰው ከቤተሰቦቻችን ልንደባለቅ ነው ብሎ በሚደሰቱ ሰዓት አላህ ስብሃነ ወተዓላ የፈቀደውና የቀደረው ነገር ሆነና ወደማይቀረው ቦታ ሂደዋል ማለት ነው። እውነት ነው እንግዲህ የአንድ ሰው የሁለት ሰው አስክሬን አይደለም፣ በመዋጮ ወይም በ group ወይም በሆነ ነገር የሚገባ አይደለም። ይህንን ነገር እንግዲህ ኤምባሲው ትኩረት አድርጎ ሰርቶበት እልባት እንዲሰጠን ስንል ሁላችንም የሚዲያ ተጠቃሚዎች አቅማችን በፈቀደ ለሞቱት እህት ወንድሞቻችን ድምጽ መሆን አለብን ማለት ነው። በጣም ነው የሚያሳዝነው። እውነትም እንደተናገሩት ቢያንስ አንድ አውሮፕላን መመደብ አለበት ማለት ነው። አላህ ስብሃነ ወተዓላ ከድንገተኛ አደጋ ይሰውረን ይሰውራችሁ። ኑሮን ለማሸነፍ ብላችሁ ከቀያችሁ ከደጃፋችሁ ከወዳጅ ዘመዶቻችሁ የተለያችሁ በሙሉ አላህ ስብሃነ ወተዓላ ከድንገተኛ ሞት ከድንገተኛ አደጋ ይሰውረን ይሰውራችሁ ነው ምለው። እናገኛለን ብለው ሰርተን እንቀየራለን ብለው ሀገራቸውን፣ አድባራቸውን፣ ቀያቸውን፣ ቤተሰቦቻቸውን ተለይተው እየመጡ ባለበት ሁኔታ እንደዚህ አይነት ያልታሰበ አደጋ ደርሶባቸዋል ማለት ነው። ሞት የሚጠራን የለ ወደሱ ምን ሞት እኮ ይጠራናል። የእነዚህ ልጆች እንግዲህ የህይወታቸው ማለፊያ ቦታውም ሁሉም ነገር ቀዷ ቀደሩ አንዴ ከላይ ከጀሊሉ የተጻፈና የተከተበ ጉዳይ ነው። ግን ምን ታረጉታላችሁ? እኛ ሰው ስለሆነ ስበብን እናበዛለን። ለዚህ ሁሉ ዋናውና መነሻው ምክንያቱ ግን የህገ ወጥ ደላላ ነው። ይሄ የባህር ጉዞ የስንቱን ህይወት መና አስቀረው፣ ስንቱን ወላድ እህ እያለ የልጁን ሐዘን ጥርሱን ነክሶ ወላሂ ልጄ ሂዶ ያሳልፍልኛል ወይም ልጄ ሂዳ ሰርታ ታሳልፍልኛለች ብላ በር በር እያየች ልጇ በወጣችበት የቀረችባች እናት ቤት ይፍጀው። ግማሹ የአሳ ራት የሆነ የባህር ራት የሆነ ግማሹ ደግሞ እንደዚሁ በምታዩት ሁኔታ በዘግናኝ ሁኔታ ህይወታቸውን ያጡ እጅጉን በጣም ብዙ ናቸው ማለት ነው። የእኛ ነገር መጨረሻችንን አላህ ያብጅልን። በጣም ነው የሚያሳዝነው። እኔ እንደ አንዲት የሚዲያ ባለቤት እንግዲህ የመሰለኝንና ግዴታ ነው ብዬ ያሰብኩትን ነገር ተወጥቻለሁ። ሁላችሁም ይህንን ቪዲዮ share duet እያደረጋችሁ እንዲሁም ቲክቶከሮች፣ ዩቲዩበሮች በዚህ ጉዳይ ላይ ስሩበት እላለሁኝ። መልእክቴን አስተላልፋለሁ ውዶቼ። በጣም ነው የሚያሳዝነው። አላህ ስብሃነ ወተዓላ መጨረሻችን ያሳምርልን። እንግዲህ በጋጋታው መካከል እንደዚህ በአደጋው መካከልም ሆኖ ቤተሰቦቻቸውን ሊፈልጉ ሂደው የታጡም ልጆች አሉ ይባላሉ። እንግዲህ እነዚያ ህይወታቸው አልፎ ይሁን ሆስፒታል አደጋ ላይ ከአደጋ ማገገሚያ ቦታ ላይ ገብተው ይሁን አላሁ አለም። ያም ሆነ ይህ እንግዲህ ወገኖቻቸውን ላጣችሁ በሙሉ አላህ ስብሃነ ወተዓላ ይሶብራቸው፣ መጽናናትን ይስጣችሁ ነው የምለው። እንዲሁም ለሁላችንም መጨረሻችንን እሱ ያሳምርልን፣ አላህ ሰላሙን ያምጣልን እያልኩ በዚህ እሰናበታለሁ። በሌላ ፕሮግራም በመልካም ፕሮግራም እንገናኛለን። አላህ ወጥቶ ከመቅረት ሁላችንን የሚሰውረን ይጠብቃችሁ፣ ይጠብቀን። ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩ በዚህ እሰናበታለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።